ሰላም ተመልካቾቻችን፣ እንዴት ናችሁ? እንኳን ለአዲሱ ዓመት አደረሳችሁ። ከኢቲቪ የአዲስ ዓመት መቀበያ ልዩ ዝግጅታችን ነው። ባለፉት ዓመታት፣ በተለይም ያለፉት 3ና 4 ዓመታት በኢትዮጵያ አስተማማኝ ሰላም ሳይሰፍንባቸው አልፈዋል። በሺህ የሚቆጠሩ ሰዎች ሕይወታቸውን አጥተዋል። ብዙዎች ለዓመታት ከኖሩባቸው አካባቢዎች ተፈናቅለዋል። አካላቸውን፣ ሀብትና ንብረታቸውን አጥተዋል። መጠኑ ይለያይ እንጂ በተደጋጋሚ ሰላም በደፈረሰ ቁጥር ሁሉም ዜጋ በአካልም በስነ ልቦናም በችግሩ ከባድ ተጽዕኖ ውስጥ አልፏል። አሁን በአንጻራዊነት የሰላም ድባብ መስፈን ሲጀምር የሰላምን ዋጋ ከመረዳት ባሻገር አስተማማኝ ሰላም እንዴት መስፈን ይችላል የሚለው የወቅቱ ጥያቄ ይሆናል። አሁን ብዙዎች ተስፋ ወደ ጣሉበት መረጋጋት ሽግግር እየተደረገም ቢሆን የሰላም ጉዞን የሚፈትኑ መሰናክሎች ብዙ ናቸው። እናም ወቅቱ ከፈተናዎች የበለጡ፣ ከወደፊቶቹም አደጋዎች የቀደሙ የመፍትሄ ሀሳቦችን ይፈልጋሉ። የዛሬው ፕሮግራማችን ዋና ትኩረትም አስተማማኝ ሰላም ለምን አልሰፈነም፣ ዘላቂ ሰላምስ እንዴት ይሰፍናል የሚል ነው። የዛሬው እንግዳችን አቶ ጀዋር መሐመድ ነው። አብራችሁን ስለምትቆዩ በቅድሚያ እናመሰግናለን። ጀዋር፣ እንኳን ደህና መጣህ።
እንኳን ደህና ጠበቃችሁኝ።
እናመሰግናለን ስለመጣህ በጣም። እንግዲህ ዛሬ ሰላም ቀን ብለን ስለሱ ነው ስንወያየዋል ነው። አሁንም ስለዚህ ጉዳይ መነጋገራችንን እንቀጥላለን እና ስለ ሰላም ነው አንዳንድ ነጥቦችን የምናነሳው። ለመነሳት ያህል ባለፉት 4 ዓመታት በኢትዮጵያ ውስጥ ሰላም አልነበረም እና ምንድን ነው ዋና ምክንያቱ የዛን ጊዜ ሰላም ላለመኖሩ ባለፉት ዓመታት? ይህንን ባጭሩ ነክተን እንለፈው።
እንግዲህ እስከ 4-5 ወር ጊዜ ድረስ፣ በተለይ ባለፉት 4-5 ዓመታት የሰላም እጦት በመንግስትና በህዝብ መካከል የነበረው ከፍተኛ ተቃርኖ ነው። ጭቆና እየተባባሰ በሄደበት ወቅት፣ በተለይ ደግሞ ህዝቡ በመሬት ላይ ከፍተኛ ዘረፋ እየተካሄደ ስለነበረ ህዝቡ የፍትህ ጥያቄ፣ የሰላም ጥያቄ፣ የዲሞክራሲ ጥያቄ አግባብ ያለው መልስ እየተሰጠው አልነበረም። ለጥያቄው አድማጭ ጆሮ ሳይሆን ጥይትና ዱላ ነበረ ሲቀርብለት የነበረው። ይህ ሁኔታ ነው በህዝብና በመንግስት መካከል ከፍተኛ የሆነ ተቃርኖ ፈጥሮ ይሄ ተቃርኖ ደግሞ ወደ ተቃውሞ በመሸጋገር ሀገሪቷን ወደ አለመረጋጋትና ግጭት ያስገባው።
በመጀመሪያ ግን ለውጡን እንዴት አየኸው? ምንድን ነው የተመጣው ለውጥ ኢትዮጵያ ውስጥ?
ለውጡ እንግዲህ የህዝብ ትግል ውጤት ነው። ህዝቡ ለረጅም ጊዜ በፖለቲካ ፓርቲዎች ነበር ተስፋ የነበረው ለውጥ እንዲመጣ። ያንን በመተው በራሱ አቅም፣ በራሱ የውስጥ እንቅስቃሴ social movement ወይም ደግሞ ህዝባዊ እንቅስቃሴ በማድረግ፣ ይሄም grassroot activism በህዝብ ውስጥ የሚደረግ እንቅስቃሴን ከ social media ጋር በማያያዝ በሰላማዊ ትግል በስርዓቱ ላይ ከፍተኛ ጫና በማድረስ ስርዓቱ ለሁለት እንዲከፈል አደረገው። ለውጥ የሚፈልገው እና ለውጥ የማይፈልገው፣ hardliners እና reformist የምንላቸው ኃይሎች እንዲፈጠሩ ተደረገ። በዚህ ሁኔታ ነው እንግዲህ ለውጥ የሚፈልገው ኃይል ከህዝቡ ጋር በመተባበር ለውጥ የማይፈልገውን ኃይል እጅ በመጠምዘዝ ስልጣን ወደ መረከብ የመጣበት ሁኔታ ነው ያለው እና ይሄ ለውጥ በጣም ideal፣ ማንም የሚመኘው አይነት ለውጥ ነው። የነበረው አማራጭ አራት ነበር። አንዱ ለውጥ የማይፈልገው ኃይል አሸንፎ አብዮቱን መቀልበስ ነበረ። ሁለተኛው ለውጥ የሚፈልገው ኃይል፣ በተለይ የተቃዋሚው ኃይል፣ የህዝብ ኃይል በጣም አይሎ ስርዓትን መንግስትን መፈረካከስ መገልበጥ ነበረ። ሶስተኛው አሁን የምናየው በስርዓቱ ራሱ ውስጥ በመንግስቱ ራሱ ለውጥ ፈላጊው ኃይል በመምጣት ከውጭ ለውጥ ከሚያደርገው ከሚፈልገው ጋር በመተባበር ገዢው ፓርቲም ሆነ መንግስት ሳይፈርስ አስፈላጊው ለውጥ እንዲመጣ የሚደረግ transition through reform የምንለው እድል ነው። አራተኛው የሁለቱም ኃይል ሳይሸናነፍ ሲቀር ሀገር ወደ ባሰበት ግጭት፣ collapse of state ወይ የመንግስት የሀገር መፈረካከስ የሚመጣበት እድል ነበር እና ከነኚህ ከአራቱ potential ውጤቶች ውስጥ አሁን የመጣው በጣም የሚመረጥና የሚሻል ነው እና ይሄ በህዝቡ ጫና እንዲሁም ደግሞ በመንግስት ውስጥ ለውጥ ፈላጊው ኃይል በመተባበር ያደረገው ለውጥ ሀገሪቷን ከአደጋ ያዳነ፣ ለዲሞክራሲ ለመሸጋገርም ያለን እድል ሰፋ ያደረገና ተስፋ የሚሰጥ ሁኔታ ነው።
ይሄ ለውጥም ከመጣ በኋላ ግን የሚፈለገው ሰላም በአስተማማኝነት ደረጃ አልሰፈነም። ምንድን ነው ያለፈው ጊዜ ሰላም የመታጣቱ ምክንያትና ከለውጡ በኋላም ሰላም የመታጣቱ ምክንያት ምንድን ነው ልዩነቱ የሁለቱ ጊዜዎች ላይ ያለው?
እንግዲህ ይሄ ተፈጥሯዊና ሰው ሰራሽ ልንለው እንችላለን። ተፈጥሯዊ ማለት naturally የሚሆን አለ። ከአምባገነናዊ ስርዓት ወደ ዲሞክራሲያዊ ስርዓት በምናደርገው ሽግግር ውስጥ የሚፈጠር ክፍተት የሚፈጥረው ግጭት ነው አሁን እያየን ያለ ነው። በአምባገነናዊ ስርዓት ውስጥ ሰው የመንግስትን ትዕዛዝ የሚያከብረው ጠመንጃን በመፍራት ነው።
አፈናን በመፍራት ነው። በፍራቻ ነው የሚገዛው ሰው። በዲሞክራሲያዊ ስርዓት ውስጥ ደግሞ ሰው ህግን ስለሚያከብር ነው ለመንግስት የሚገዛው። አሁን የአምባገነናዊ ስርዓት የጠመንጃ አገዛዝ በከተማዎች ውስጥ በወጣቱ፣ በመንግስት ደረጃ ደግሞ በአዲሱ አመራር የጠመንጃ አገዛዝ እንደማይሰራ ተረጋግጧል። የዲሞክራሲ አሰራር ደግሞ ውስጥ አልገባንም። ለምን? ምክንያቱም አዳዲስ መጥፎ መጥፎ ህግጋቶች እየተሻሩ አዳዲስ ህግጋቶች እየተተኩ መሄድ መቻል አለባቸው። Rule of law የምንለው የህግ የበላይነት የሚሰፍነው ሁላችንም ልናከብረው የምንችል ህግ ሲመጣ ነው። ያ ለማምጣት ደግሞ በገዢው ፓርቲና በተቃዋሚው መካከል፣ በህዝብና በመንግስት መካከል በሚደረግ ድርድርና ክርክር አዳዲስ ህግጋቶችን መተካት ያስፈልጋል። በዚህ መካከል ነው ያለነው አሁን በጠመንጃ አገዛዝና በህግ አገዛዝ፣ ጠመንጃን ፈርቶ በመገዛትና ህግን አክብሮ በመገዛት መካከል ነው ያለነው። በለውጥ ውስጥ፣ በ transition ውስጥ ነው ያለነው። Vacuum ተፈጥሯል። ያ የሚፈጥረው ነገር አለ። በአንድ ደረጃ ለረጅም ጊዜ ታፍኖ የነበረው ህዝብ ትንሽ የመፍታታት ሁኔታ አለ። የህግ አስከባሪውም ኃይል ራሱ የትኛውን ህግ አስከብሬ የትኛውን ነው የምተወው፣ በየትኛው መንገድ ነው ህግ ማስከበር የምችለው? ትናንትና በቆመጥ ሊያስከብር ይችላል፣ ዛሬ በዛ ማስከበር አይችልም። እና confusion አለ በተወሰነ ደረጃ። ይሄን ግን ይሄ ተፈጥሯዊው በማንኛውም ሀገር ውስጥ የምናየው ነው። ሌላው ግን ይህን ለውጥ የማይፈልጉ ኃይሎች አሉ። ይህን ለውጥ መቀልበስ የሚፈልጉ ኃይሎች አሉ። ይህ ለውጥ የኢኮኖሚና የፖለቲካ የበላይነታቸውን ሊጎዳ የሚችሉ ይችላል ብለው የሚፈሩ ግለሰቦችም ሆኑ ቡድኖች አሉ። እነዚህ ቡድኖች ደግሞ ባላቸው ከዚህ በፊት በነበራቸው በተለይ በደህንነት ተቋማት ውስጥ፣ በተለያዩ ተቋማት ውስጥ በተለይ በ financial አቅማቸው በመጠቀም ይሄ በህዝብ ውስጥ ያለውን ክፍተት በመጠቀም ግጭቶችን የሚያስነሱበት ሁኔታ አለ። ያም ሆነ ይህ ግን ግጭቱ የሚያሳስብን ቢሆን ግጭቱ እንዳይስፋፋ መቆጣጠር ያስፈልጋል። ብዙም መደንበር፣ ብዙም መፍራት አያስፈልግም። በቸልተኝነትም ማየትም አያስፈልግም። ግጭቶች በቁጥጥር እየዋሉ እንዲሄዱ፣ እንዳይስፋፉ። ከሁሉ የበለጠ ግን ለውጡ በፍጥነት በጨመረ መልኩ ሁሉን ህዝብ ባካተተ መልኩ ወደፊት በመሄድ ነው ልንቋቋመው የምንችለው እና አሁን ባለው ሁኔታ የህይወት ማለፍ፣ የተለያዩ ግጭቶች እናያለን። ሆኖም ግን አንድ የታዘብኩት ነገር አለ። ግጭቶቹ እየተስፋፉ አይደለም። ለምሳሌ ደቡብ ላይ የተከሰተውን ብታየው በአዋሳም ሆነ በሶዶ የተካሄደውን እዛው ነው የቆመው። በተለያየ ቦታ ድሬዳዋም የነበረው ግጭት እዛው ሲቆም ነው የምታየው። የመስፋፋት እየተቀጣጠለ የሚሄድበት ሁኔታ አታይም። ስለዚህ ወደ ከፍተኛ አደጋ የምንገባበት እድል ብዙም አይታየኝም አሁን ባለው እርምጃ ላይ።
በዚህ የለውጥ እንቅስቃሴ ውስጥ ትልቅ ቦታ የነበራቸው እናንተም ትመሩት የነበረው የኦሮሚያ ወጣቶች እንቅስቃሴ ነው። ከዚህ በኋላ የቄሮ እንቅስቃሴ ወዴት ነው ማምራት ያለበት? ወዴትስ እያመራ ነው በተግባር?
የቄሮም ሆነ ከዛ ጋር አብረው የሚነሱት የፋኖ፣ የዘርማ፣ የኤጀቶ እንቅስቃሴዎች አንድ ነገር አሳይተዋል። እዚህ ሀገር ውስጥ ሁሌም ቢሆን ኢትዮጵያ ውስጥ የለውጥ ኃይሉ ወጣት ነበር። ከነገርማሜ ነዋይ ከተማሪዎቹ እንቅስቃሴ ጀምሮ ወጣቱ ለውጥ ለማምጣት ዲሞክራሲያዊ የሆነች በሕግ የምትመራ የሁሉም እኩልነት የሰፈነባት ኢትዮጵያን ለመመስረት ከፍተኛ መስዋዕትነት አድርጓል። ስርዓቶችንም አፍርሷል። የንጉሱንም ስርዓት የደርግም ስርዓት ቢሆን ወጣቶች ናቸው የለወጡት። አሁንም በድጋሚ በተለይ በበለጠ በበለጸገ በሰለጠነና በስትራቴጂ በተመራ እንቅስቃሴ የአምባገነናዊ ስርዓት ለመቀየር የተቻለበት ሁኔታ ነው ያለው። የሀገራችን ወጣቶች በድጋሚ ታሪክ ሰርተዋል ለውጥ በማምጣት። የወጣቱ challenge ለቄሮም ሁን ሌሎቹ የሁላችንም challenge አሁን የአምባገነናዊ ስርዓትን ማፍረስ ካረጋገጥን በኋላ ዲሞክራሲያዊ፣ ሰላማዊና ልማታዊ ስርዓተ መንግስት መገንባት እንችላለን ወይ የሚለው የሁላችንም የራሳችንን መጠየቅ ያለብን ነው። ከውጭም ከውስጥም ብዙ ታዛቢ እያየው ያለው ሁኔታ ነው። ኢትዮጵያ ውስጥ የተደረገው ሰላማዊ ትግል ዓለምን ያስደመመ ነው። ለሚቀጥለው ትውልድ ብዙ ጥናት የሚካሄድበት ነው። ግን አሁንም ቢሆን በተለይ ጥቁሮች ህዝቦች እንደመሆናችን አንጻር ስርዓት መገልበጥ እንጂ ስርዓት መገንባት አይችሉም የሚሉ ብዙ ተቺዎች እያየን ያለ ነው እና የዚህ ወጣት ሚና አንደኛ ይሄ አብዮት እንዳይቀለበስ አብዮቱን ለመቀልበስ የሚፈልጉ፣ ለውጡን ለማስቆም የሚፈልጉ ኃይሎችን የመቋቋም፣ ይህን ሲቋቋም ደግሞ ዝም ብሎ መጋፈጥ ሳይሆን በተለይ በ information በመታገዝ እና በስልት በዲስፕሊን በመመራት ልክ ከዚህ በፊት እንዳደረገው መሄድ መቻል አለበት። ሁለተኛ ሀገርን በማረጋጋት የኃላፊነት መወጣት አለበት። ይህን ማድረግ ያለበት አሁን ትልቁ ሚና የፖለቲካ ልሂቃኑ ነው። የፖለቲካ ልሂቃኑ በመንግስት ውስጥም ይሁን በተቃዋሚ ውስጥ ያለው ልሂቃን ቁጭ ብሎ ተደራድሮ ቅድም ያልኩትን ህግጋቶችን፣ ለዲሞክራሲ ስርዓት ወሳኝ የሆኑ ህግጋቶች ላይ መስማማት መቻል አለበት። እነሱ በዛ ላይ ተወያይተው እንዲስማሙ ከተቻለ ደግሞ በየቦታው የሚነሱ ግጭቶችና ችግሮች መቅረት መቻል አለባቸው።
ሙሉ አእምሯቸውን፣ ሙሉ ሀሳባቸውን በሽግግሩ ላይ እንዲያደርጉ፣ እሳት በማጥፋት ላይ እንዳይጠመዱ ማድረግ መቻል አስፈላጊ ነው እና ሀገር ማረጋጋት ትልቁ ኃላፊነት አለባቸው። ከዛ አልፎ ደግሞ በኢኮኖሚውም ሆነ በፖለቲካ ውስጥ መሳተፍ መቻል አለባቸው። ወጣቱ ለውጥ አምጥቷል፣ ግን የዚህ ለውጥ የዳር ተመልካች ሆኖ መቀጠል የለበትም። በመንግስትም ሆነ የተለያዩ ተቋማት ይህንን ወጣት የሚያሳትፉበት እድል መክፈት መቻል አለባቸው። በሚደረጉ ማንኛውም የኢኮኖሚ ሆነ የፖለቲካ ለውጦች ውስጥ ወጣቱ ሚናው ምን እንደሆነ ንቁ ተሳትፎ እንዲያደርግ እድል መክፈት ያስፈልጋል። በአጠቃላይ የቄሮም ሆነ የሁሉም እንቅስቃሴ ቀላል አይደለም። አብዮቱንም በማስጠበቅም ሆነ ዲሞክራሲ ወደፊት በማሸጋገር ከፍተኛ ስራ መስራት ይጠበቅባቸዋል። ይሄን ደግሞ እንደሚሰሩ እኔ እርግጠኛ ነኝ። እኔ ያጠናው social movement ነው። ኢትዮጵያ ውስጥ የታየው፣ በተለይ በቄሮ የታየው እንቅስቃሴ ከፍተኛ የስትራቴጂ ብስለት፣ ከፍተኛ የዓላማ ጽናትና የዲስፕሊን ነው ያየነው እና ያንን አጠናክረው መቀጠል መቻል አለባቸው።
ቅድም ያነሳኸው ስርዓት ለመጣል እንጂ ስርዓት ለመገንባት መተባበር አይቻልም የሚለው ሀሳብ ውስጥ አንድ የሚነሳው ነገር የወጣቶቹ እንቅስቃሴ በየራሳቸው ከፍተኛ የሆነ የሀሳብ ልዩነት አላቸው ሁለቱ መሀል እና በመጣል ላይ ሊስማሙ ይችላሉ የጋራ ጠላት ስላላቸው። ለመገንባት በሚሄዱት ሂደት ላይ ግን አላማቸውም የተለያየና ሀሳባቸው የተለያየ ስለሆነ እንዴት ወደ መስማማት ይመጣሉ የሚል ጥያቄ ይነሳል።
I think ያ የተሳሳተ አመለካከት ይመስለኛል። ስርዓቱን ሲጥሉ እኮ ስርዓቱን ስለጠሉት ብቻ አይደለም፣ የስርዓቱን ስራዎች ስለጠሉ ነው። የፍትህ ጉድለቱን፣ ዘረፋውን፣ ጭቆናውን፣ መድሎውን ስለጠሉት ነው። ያ ማለት ለጠሉት ነገር ብቻ አይደለም የታገሉት፣ የጠሉትን ነገር ለማፍረስ ብቻ አይደለም፣ በሌላ ለመተካትም ነው የታገሉት። በየቦታው እየሄድኩ ሰዎችን እያነጋገርኩ ነው። ከአማራ ክልል ሄጄ ወጣቶች አነጋግሬያለሁ። ሲዳማ ሄጄ ወጣቶች አነጋግሬያለሁ። ኦሮሚያ ውስጥ በተለያየ ቦታ በየቀኑ ደግሞ እየመጡ ያናግሩኛል። እያየው ያለሁት ከዚህ በፊት ታስቦ የማይታወቅ የዓላማ አንድነት ነው። Even የተለያዩ ideology ዎች ቢኖሩም ራሱ የሚስማሙባቸው ነገሮች አሉ። አንድ፣ ሀገሪቷ ወደ ዲሞክራሲ መሸጋገር አለባት በሚለው ላይ ልክ እንደተወያዩት ነው። ባህር ዳርም ሄድክ፣ ሐዋሳም ሄድክ፣ ድሬዳዋም ሄድክ almost አንድ አይነት አቋም ነው እየተሰማ ያለው። ይሄ በጣም ወሳኝ ነው። ሁለተኛ፣ በሰላም በማስፈንና ሀገርን በማረጋጋት ላይ በጣም ጠንካራ አቋም ነው እያየሁ ያለሁት። ሶስተኛ፣ አሁን ያለውን አመራር ወደፊት በመግፋትና በመደገፍ ላይ ምንም ልዩነት በሌለው መልኩ ከጎኑ እየቆሙ ነው ያሉት እና I think እኔ የዓላማ ልዩነት አላቸው የሚለው የተሳሳተ ይመስለኛል። ይህ ማለት ክርክር የለም ማለት አይደለም። ገና ወደፊት እዚህ ሀገር የሚያከራከሩ የፖሊሲ፣ የህገ መንግስት፣ የስትራቴጂ ብዙ ጉዳዮች አሉ። በኢኮኖሚው ላይ፣ በማህበረሰባዊ ግንኙነቶች ላይ ብዙ ክርክሮች ይኖረናል። እነዚህን ክርክሮች ግን እንደ ትልቅ ልዩነት፣ የዓላማ ልዩነት ማየት አይደለም፣ ማየት አያስፈልግም። እንዳውም ጠንካራ ያለ ወሳኝ በሆኑ ጉዳዮች ላይ የዓላማ አንድነት አለ። ወደ ዲሞክራሲ መሻገር ስላለብን፣ ወደ ሰላም ማስፈን ስላለብን፣ ሀገሪቷ በልማት ጎዳና ላይ መመለስ እንዳለባት I think ሁሉም ወጣት የሚስማማበትና ሁሉንም የሚያስማማ አሁንም ጠንከር ያለ ስምምነት የተፈጠረ እንደሆነ ነው የሚታየኝ።
እዚህ ውስጥ ማንሳት ያለብን አንድ ጉዳይ የመንጋ ፍርድ እየተባለ የተነሳው ባለፉት ሳምንታት ውስጥ የነበረው የመወያያ ርዕስ ነው እና ወጣቶቹ አሁን እኛው ነን ፍርድ ሰጪው፣ እኛው ነን አዋቂው ወደሚል አይነት አዝማሚያ እያመሩ ነው ይባላል እና በሻሸመኔም አንተን ለመቀበል በወጣው ሕዝብ መካከል የተፈጠረው አሳዛኝ ሁኔታ አለ እና ይህን አዝማሚያ እንዴት ነው የምታየው?
ይሄ የ mob justice የሚባለው፣ anarchy የሚባለው የዛሬ 4 ወር 5 ወር ስጽፍበት ነበረ። የዛ ጊዜ ብዙ ሰው በጣም ደስተኛ ስለነበረ በለውጡ ላይ እባክህ ለውጡን enjoy እናርግበት፣ አትረብሸን ይሉ ነበረ። Inevitable ነው። በማንኛውም ስርዓት ውስጥ፣ በተለይ በሰላማዊ ትግል በሚደረግ ትግል ውስጥ፣ ከአምባገነናዊ ስርዓት ወደ ዲሞክራሲ በምታደርገው ለውጥ ውስጥ በዛ ክፍተት ውስጥ በማንኛውም ሀገር የሚፈጠር ነው። ያንን በብልሃትና በብስለት መምራት ያስፈልጋል። የተወሰኑ ወጣቶች፣ ከፍተኛ ስራ አጥነት ያለበት ሀገር ነው። ቄሮ ስንል እኮ ሁሉም የኦሮሞ ወጣት ማለት አይደለም። ፋኖ ስንል ሁሉም የአማራ ወጣት ማለት አይደለም። ቄሮና ፋኖ የተደራጁ ጠንካራ አክቲቪስቶች፣ የህዝብ ውስጥ ያሉ የህዝብ አደራጅና የህዝብ ታጋዮች ናቸው። ከነሱ ወጣ ያለ ደግሞ በስራ አጥነትም በተለያየ መልኩም ሲንቀሳቀስ ነበረ። ምንም እኮ የሚደበቅ አልነበረም። ቄሮን ለማዳከም ሌላ parallel ቄሮ መስርተው ነበረ እዚህ የነበረው የአምባገነን ስርዓት። ፋኖን ለማዳከም እንዲሁ ተመስርተው ነበረ። እነኛን ሴሎች ነው እየተጠቀሙ ያሉት። የሚያዋጣው ምንድን ነው? እየለዩ በጥንቃቄ መሄድ ያስፈልጋል። በአንዳንድ ቦታዎች ላይ አንተ እንዳልከው እኛንን ህግ ወደ ማለት፣ ህግ ወደ ማስከበር፣ የፖሊስ ስራ ወደ መስራት የሚደረግ እንቅስቃሴዎች አሉ። ይሄ ትክክል አይደለም። ከማንም በላይ ወጣቱ ነው የሚጎዳው። ለምን? ለዚህ ለውጥ ከማንም በላይ የታገለው ወጣት ነው። ወጣቱ ግን የታገለው ፖሊስ ላይ ትላንትና ድንጋይ ሲወረውር የነበረው፣ መንገድ ሲዘጋበት የነበረው ፖሊስን ስለጠላ ሳይሆን የፖሊስን ስራ፣ የፖሊስን ኢፍትሐዊና ህገወጥ አካሄድ ስለተቃወመ ነው። ዛሬም ደግሞ ያ ሌላ ህገወጥነት በወጣቱ ስም እንዲመጣ መፍቀድ የለበትም። ስለዚህ ፖሊስ ስራውን እንዲሰራ መታገዝ አለበት። የፍትህና የደህንነት የሰላም አካላት ስራቸውን እንዲሰሩ ሊተባበሩ ይገባል። ወጣቱና የጸጥታ ኃይሎች በጣም ሊቀራረቡ ይገባል። ቁርሾ አለ። በፌዴራል ፖሊስና በወጣቱ መካከል ቁርሾ አለ። ይሄ ቁርሾ ሊፈታና የፌዴራል ፖሊስም ሪፎርም ተደርጎ ከወጣቱ ጋር ሊቀራረብ ይገባል። በመከላከያና በወጣቱ መካከል ቁርሾ አለ። ያን ቁርሾ መፍታት፣ reconcile ማድረግ ያስፈልጋል። ወጣቱና መከላከያ አንድ እንደሆኑ ለሀገር አብረው እንዲቆሙ ማስታረቅና ማቀራረብ ያስፈልጋል። ይሄ እንግዲህ መንግስትም የተለያዩ መንግስታዊ ያልሆኑ ተቋማትም በስፋት ሊሰሩበት የሚገባ ነው።
ቅድም ያነሳኸው ሀሳብ ነበረ። ሁሉም ወጣት ለውጡን የሚፈልግ አይደለም ብልሃል። ደግሞም ፖሊስም በተጨባጭ ያገኛቸው አሉ፣ ቄሮ ሳይሆኑ ቄሮ ነን የሚሉ፣ በሌላም አካባቢዎች ስሙን ተጠቅመው ሌላ ነገርን ሲሰሩ የነበሩ ሰዎች በሕግም ተይዟል። እና ህብረተሰቡ እንዴት ነው መለየት የሚችለው እንትና ቄሮ ነው አይደለም?
መንግስት ሊለያቸው ይገባል። መንግስት እኮ ነው ያደራጃቸው። ከዚህ በፊት የነበረው መንግስት ነው ያደራጃቸው። አሁን የተያዙት ሰዎች በሙሉ የምናውቃቸው ነበሩ። ከዚህ በፊት ከደህንነት ጋር ሲሰሩ የነበሩ ግለሰቦች እንጂ ዝም ብሎ ተራ ዛሬ ከመንገድ ላይ የተነሳ በጣም ጥቂት ነው። ህዝቡም እንደዚህ አይነት የጥፋት ኃይሎችን በመነጠል ለህግ ባለሙያዎች፣ ለህግ አስከባሪ አካላት ማሳለፍ አለበት። የራሱን እርምጃ መውሰድ የለበትም። ማንኛውም ሰው ተከሶ እስኪረጋገጥበት ድረስ ነፃ ዜጋ ነው። Innocent until proven guilty። ስለዚህ ህዝቡም ቢሆን የሚጠረጥረው ሰው ካለ ያንን የሚጠረጥረውን ህዝብ ሰው ለፖሊስ አቅርቦ፣ ፖሊስን ራሱ የማያምን ከሆነ የሀገር ሽማግሌውን አደራጅቶ መከታተል አለበት እንጂ አንድ ሰው ሲያጠፋ ራሱ እጅ በፍጅ ቢያዝ መንገድ ላይ መጎዳት የለበትም። እዚህ ላይ መጠንቀቅ መቻል አለበት። የህዝቡ ውስጥ ያሉትን ድክመቶችና vulnerability ዎች exploit የሚያደርጉ ኃይሎች ደግሞ ከዚህ በፊት መንግስት ውስጥ የነበሩ፣ ዛሬም ቢሆን የመንግስትን resource የሚጠቀሙ ኃይሎች አሉ። እነሱን ህዝቡ መንግስትን ማስቆም አለበት። ወጣቱ ግን የነኚህ ሰለባዎች የነኚህ መጠቀሚያ እንዳይሆን ሊጠነቀቅ ይገባል። በተለይ
እንዴት ነው መጠንቀቅ ያለበት ነው?
መጠንቀቁ አሁን ቅድም እንዳልኩ አንደኛ ከጮኸ ጋር ሁሉ መጮህ መቆም መቻል አለበት። የህዝቡ ጥያቄ ግልጽ ነው። የህዝቡ ጥያቄ አሁን ሰሚ መንግስት አለ። ቢያንስ መልስ መስጠት አቅም ቢያጣ ራሱ ጥያቄ ካለ፣ የህዝቡ ጥያቄ ካለ፣ የህዝቡ የተከፋበት ጉዳይ ካለ at least የሚያዳምጥ መንግስት አለ። ስለዚህ ጥያቄውን proper በሆነ መልኩ፣ ትክክለኛ በሆነ መልኩ ለመንግስት አካላት በማቅረብ በመንግስት አካላት ላይ ጫና ማድረግ ነው እንጂ የሚያስፈልገው። ዛሬ ጠያቂውም ወጣቱ ነው፣ ጠያቂውም ህዝቡ ነው። ዛሬ ተጠያቂውም በህዝቡ ኃይል ተገፍቶ ወደ ስልጣን የመጣው የለውጥ አመራር ነው። ጠያቂና ተጠያቂ በአንድ ዓላማና በአንድ መንገድ ላይ ባሉበት ሁኔታ ላይ መተባበርና መደማመጥ ነው እንጂ የሚያስፈልገው ለመጎዳዳት ወደ እልህ መግባት አያስፈልግም።
ኢትዮጵያ ውስጥ እንዴት ነው ዘላቂ ሰላም ሊመጣ የሚችለው የሚለውን ጥያቄ ነው ማነሳው። ከዛ በፊት ግን ዘላቂ ሰላም ማለት ምን ማለት ነው? መጣ ስንል ምን ሲሆን ነው ኢትዮጵያ ውስጥ ዘላቂ ሰላም ሰፈነ ማለት የምንችለው?
ዘላቂ ሰላም ማለት ፍትሃዊ ሰላም ማለት ነው። ሰላም ያለ ፍትህ ሊዘልቅ አይችልም። ፍትህ ከሌለ ሰላም በጠመንጃ ልታስቆይ ትችላለህ። ጸጥ ያለችን አዲስ አበባ መፍጠር ትችላለህ እኮ በጠመንጃ። ፌዴራል ፖሊስን በጣም ድሮ ሰው እንደሚፈራው መንገድ ላይ አፍስሰው አንድም ሰው እንዳይተነፍስ አድርገህ በሰላም ሰው ተንሸራሽሮ እንዲገባ ማድረግ ትችላለህ። ያ ግን ዘላቂ አይደለም። ቀኑን ጠብቆ መፈንዳቱ አይቀርም። ሰላም ዘላቂ እንዲሆን ከተፈለገ ፍትሃዊ just peace የምንለው መፈጠር መቻል አለበት። Just peace፣ ፍትሃዊ ሰላም ማለት ደግሞ በህዝቦች መካከል እኩልነት የሰፈነበት፣ የዜጎች መብት የተከበረበት፣ ሀገሪቷ ባላት አንጡራ ሀብት ላይ ሁሉም እንደየሚናውና እንደየድርሻው የሚያገኝበት፣ በሀገሪቷ የፖለቲካ ስልጣን ላይ ሁሉም ቡድን ተወዳድሮ ተፎካክሮና ተደራድሮ ድርሻ የሚያገኝበትና የሚሳተፍበት፣ አንዱ ተበዳይ አንዱ በዳይ የሚሆንበት ሳይሆን፣ አንዱ ተገሎ ሌላው የሚዝናናበት፣ አንዱ ገበሬ መሬቱን ተነጥቆ ሌላው በሱ መሬት ላይ ፎቅ የሚያንጣልልበት ሳይሆን ሁሉም equitable በሆነ መልኩ የሚሳተፍበት ፍትሃዊ ስርዓት መገንባት መቻል አለብን። ኢትዮጵያ ውስጥ ዘላቂ ሰላም እንዲመጣ ከተፈለገ ዲሞክራሲያዊ ስርዓትን መገንባት መቻል አለብን። ለኢትዮጵያ ሕዝብ አንድ ነገር ላስጠነቅቅ እፈልጋለሁ። ዲሞክራሲያዊ ስርዓት መገንባት አልጋ ባልጋ አይደለም። ከአምባገነናዊ ስርዓት ወደ ዲሞክራሲ በምናደርገው ጉዞ ውስጥ ግጭቶች አሁንም ይቀጥላሉ። አሁንም ደም መፋሰሶች ይቀጥላሉ። እነዚህ ግጭቶች ተስፋፍተው ሀገሪቷን እንዳይጥሉ ነው መጠንቀቅ ያለብን እንጂ ግጭቶች በመጡ መልኩ ሁሉ መደናገጥ የለብንም። ግን ዘላቂ ሰላም ኢትዮጵያ ውስጥ እንዲመጣ ከፈለግን ዲሞክራሲያዊ ስርዓት ማስፈን አለብን። ዲሞክራሲያዊ ስርዓት ለማስፈን ደግሞ በተለይ በተቃዋሚውና በመንግስት መካከል ግልጽና ክብር ያለበት ውይይት፣ ድርድር ያስፈልጋል። በተለይ በምርጫ ጉዳይ ላይ። እኔ ምርጫው ነገ ይሁን እያልኩ አይደለም። እኔ ኢትዮጵያ ውስጥ ማንም ጠቅላይ ሚኒስትር ሆነ አልሆነ አይደለም፣ እሹ አይደለም። Process ኡ ግን ሊጀምር ይገባል። ምክንያቱም በምርጫ ጉዳዮች ላይ ዲሞክራሲ ሊሆን የሚችለው የተመረጠ መንግስት ሲኖር ብቻ ነው። የተመረጠ መንግስት የሚመጣው ደግሞ በምርጫ ህግጋቶች ላይ፣ በምርጫ አሰራር ላይ፣ በምርጫ መስተዳደር ላይ እንዲሁም ደግሞ የምርጫ ውጤት በመቀበል ላይ ስምምነት ካሁኑ ሲመጣ ነው። ያ ስምምነት ከተፈጠረ በኋላ የተመረጠው መንግስት ደግሞ የህግ ጉድለቶችና ጉድፈቶች ካሉ የማስተካከል፣ የስልጣንና የፖሊሲ ጉዳዮች ላይ መደራደርና መከራከር ያለበት መድረኮችን የማዘጋጀት፣ ፓርላማውን የመጠቀም ስራዎችን መስራት ይችላል ማለት ነው። ስለዚህ ዘላቂ ሰላም ኢትዮጵያ ውስጥ የሚመጣው በማንኛውም፣ ኢትዮጵያ ብቻ አይደለም፣ በማንኛውም ሀገር ውስጥ ዘላቂ ሰላም ሊመጣ የሚችለው ፍትህ ያለበት የፖለቲካ፣ የኢኮኖሚ፣ ማህበራዊ ስርዓት መገንባት ስንችል ብቻ ነው።
አንድ የሚሰጠው አስተያየት እዚህ ጋር ሰላም ፍትህ ለማረጋገጥ ሲሞከር ሰላም ይጠፋል እና ሰላምና ፍትህ እንደ ተለዋዋጭ factor ኦች መታየት ጀምረዋል እና ለሰላሙ ሲባል አንዳንድ ጊዜ አንዳንድ የፍትህ ስርዓቶች ቢዘገዩ ይሻላል፣ እሱን ሲነካ ሌሎች ነገር ይበላሻሉ ተብሎ እሱ እንዴት ነው ማመጣጠን የሚቻለው አንተ እይታ?
ትክክል ነው። እኔ ደግሞ ደስተኛ ነኝ ይሄ ጉዳይ በኢትዮጵያ ውስጥ እዚህ ደረጃ ላይ መድረሳችን። ያ ማለት transition ውስጥ ገብተናል፣ የሽግግር ወቅት ውስጥ ገብተናል ማለት ነው። በ2016 የዛሬ 2 ዓመት አካባቢ ነው። ስለዚህ ስናገር በቃ ጀዋር የሽግግር መንግስት ሊመሰርት ነው ተብሎ ነበረ። No፣ የ transitional justice ጉዳይ ነው አንተ እያልክ ያለው። የዚህ ሀገር ውስጥ ብዙ ወንጀል በመንግስትም ተፈጽመዋል። አሁን ያለን dilemma ፍትህ እናምጣ ብለን እርምጃ መውሰድ ከገባን ሰላም ይናጋል። ሰላም ላይ ብቻ አነጣጥረን ፍትህ ወደ ጎን የምንገፋ ከሆነ ተበዳዮች፣ ከዚህ በፊት የተበዳዮች የተበደሉትን መርሳትና በእነሱ ላይ ኃጢአት መስራት ብቻ ሳይሆን ለወደፊትም ደግሞ ጥፋት እንዲፈጸም መንገድ ይከፍታል የሚለው በዚህ ሀገር ብቻ ሳይሆን በሁሉም ሀገር ውስጥ ያለ dilemma ነው። እንደኔ ምንም እንኳን ለፍትህ የምታገል ቢሆንም ለትላንትና ፍትህ ይልቅ ለነገው ፍትህ ማነጣጠሩ አስፈላጊ ይመስለኛል። ትላንትና ወንጀል የፈጸሙትን ሰዎች መቅጣት አስፈላጊ ሆኖ ሳለ እነሱን መቅጣት ለሽግግሩን የሚያደናቅፍ ከሆነ ለጊዜው ቢታለፉም ችግር ያለበት አይመስለኝም። በብዙ አገራትም የተደረገው ልምድ ይሄ ነው። የአሁን ሰላም እንዳያናጉ፣ የሚያናጉ ከሆነ ለጊዜው ተወት አድርጎ ማለፉም አስፈላጊ ነው። ፍትህን፣ የትላንትናን ፍትህ ትቶ የሚቀጥለው ፍትህ ላይ መስራት አስፈላጊ ነው። ነገ ፍትህ ያለባት ኢትዮጵያ መመስረት ከፈለግን ዛሬ በተረጋጋ መልኩ ወደ ዲሞክራሲ የምናደርገው ሽግግር ላይ ማነጣጠርና እዛ ላይ መስራት አስፈላጊ ነው። ይገባኛል። ጠቅላይ ሚኒስትሩም አሁን ያለው አመራርም በተወሰነ ደረጃ ይሄንን ፖሊሲ ነው እየተከተሉ ያሉት። ሆኖም ግን at some point በተለይ ደግሞ ይሄንን የማይረዱ፣ ለሰላም ሲባል ፍትህ sacrifice መሆኑን የማይረዱ፣ ፍትህ በእነሱ ላይ እርምጃ ባለመውሰዱ እንደ ንቀት የሚያዩ ኃይሎች ደግሞ ከመጡ የግድ ፍትህ ወደ ማስፈን የሚካሄድበት ሁኔታ ሊፈጠር ይችላል። ያም ሆነ ግን ሁሉም ሀገር በእንዲህ አይነት ሂደት ውስጥ ነው የሚያልፈው። ፍትህ በ transitional ውስጥ፣ በሽግግር ውስጥ ፍትህ ብዙ ጊዜ sacrifice ነው የምትሆነው፣ ተውጣ ነው የምታልፈው። ለሰላም ሲባል ተውጣ ነው የምታልፈው። In long term ግን ለሀገር እሱ የሚጠቅም ይመስለኛል።
አሁን በዚህ ሁኔታ ውስጥ ይህ ሂደት እየቀጠለ ነው እና እንዴት ነው ያ ዘላቂ ሰላም፣ አስተማማኝ ሰላም መምጣት የሚችለው ኢትዮጵያ ውስጥ እንዴት?
ዘላቂ ሰላም ከፍተኛ ውይይት ያስፈልጋል እዚህ ሀገር ውስጥ። እኔና አንተ አሁን የነካናቸው ጉዳዮች ረጃጅም ኮንፈረንሶች፣ ረጃጅም paper ኦች ሊጻፉባቸው የሚችሉ ናቸው። ምሁራኑ መሳተፍ አለበት። እዚህ ሀገር ምሁራኑ ተመልካች ሆኗል። የሀገሪቷ የፖለቲካ ሁኔታ በካድሬ እየተመዘወረ ምሁራኑ የጋን ውስጥ መብራት ሆኖ የቀረበት ሁኔታ ነው ያለው። ዩኒቨርሲቲዎቻችን እንደዚህ አይነት ጉዳዮች በጣም የሚበስሉበትና ፖለቲከኞች በደንብ የበሰለውን እውቀት እንደ ግብአት የሚጠቀሙበት ሁኔታ መፍጠር ያስፈልጋል። ስለዚህ አንደኛው ትልቁ ስራ በዩኒቨርሲቲ ውስጥ ያሉ ምሁራኖች አሁን ያነሳቸው የ transitional justice ጉዳይ ሊሆን ይችላል፣ የ security sector reform ሊሆን ይችላል፣ የምርጫ ሪፎርም ሊሆን ይችላል። በእንዲህ ጉዳዮች ላይ ዝም ማለት የለባቸው። ሁሉም ዩኒቨርሲቲዎች በዚህ ላይ በዚህ ዓመት በተለይ ከመማር ማስተማሩ ጎን ለጎን ከፍተኛ የሆነ የጥናት ብቻ ሳይሆን ኮንፈረንሶች፣ ውይይቶች በስፋት ሊካሄዱ ይገባል። በ civic society ዎቹ በጣም ተዳክመዋል፣ ገሏቸዋል መንግስት እዚህ ሀገር። እነሱ ተመልሰው እንዲያንሰራሩ የህግ ማሻሻያ ስራ እየተሰራ ነው ያለው። ያም በፍጥነት በማፋጠን ህዝባዊ ድርጅቶች በህዝብ ውስጥ ዲሞክራሲን የማስረጽ ስራ መስራት መቻል አለባቸው። ሰላምን የማስረጽ ስራ መስራት አለባቸው። ከሁሉም በላይ ደግሞ የፖለቲካ ልሂቃኑ Political elites የምንለው ወደ grand bargain መግባት መቻል አለባቸው። መደራደር፣ መከራከር መቻል አለባቸው። በአሁኑ ወቅት serious የሆነ discussion፣ serious የሆነ ድርድር እያየው አይደለም እዚህ ሀገር ውስጥ። የገዢው ፓርቲም በብዙ ስራ ተጠምዷል። ተቃዋሚውም የመጣው ለውጥ አብዛኛው ተቃዋሚውም አካሉ አልነበረም የዚህ ለውጥና በድንገት የመጣበት ሆኖ ሰርገኛ መጣ በርበሬ ቀንጥሱ እያለን ያለው ይሄን ያው መቀንጠሱን ማፋጠን መቻል አለባቸው። ቶሎ በመቀራረብ ከተቃዋሚውም ሰብሰብ ብሎ 17 27 እየሆነ መሄድ ሳይሆን ሰብሰብ ብሎ ጠንከር ያለ አቅም ሊገነባ ይገባል። ከገዢው ፓርቲ ጋር ሊደራደር ይገባል። ሲደራደሩ ደግሞ የምሁራንን ግብአት መጠቀም መቻል አለባቸው። ሀገሪቷ ብዙ ምሁራን አላት። በእያንዳንዱ field ላይ በዚህም ሀገር በውጭ ሀገርም በተለያየ መልኩ ትምህርት ብቻ ሳይሆን በ practice ም ሲሰሩ የነበሩ ብዙ ልጆች አሉ፣ ብዙ ሰዎች አሉ። እነሱን በማምጣት በምሁራን የተደገፈ ድርድርና የሽግግር ውይይት መስራት ያስፈልጋል። ይህን ካደረግን ዘላቂ ሰላም ለማምጣት የሚያስፈልጉንን ተቋማቶችን፣ ስምምነቶችን እየመሰረትን የምንሄድበት እድል አለ።
ከነዚህ ውይይቶች ባሻገር አሁን ላይ ለሰላሙ ስጋት ይሆናል ተብለው ብዙ ሰዎች የሚሰጉበት ጉዳይ አሁንም ያሉ ተቃውሞዎች ናቸው። ብዙሃኑ ኢትዮጵያውያን፣ ከኢትዮጵያ ውጭ ያሉ ብዙ አካላትም ለውጡን ሂደቱን እየደገፉ ነው ያሉት። ነገር ግን አሁንም የተቃውሞ ድምጾች አሉ። ሁኔታው ትክክል አይደለም ብለው የሚከራከሩ ድምጾች አሉና እነዚህ ተቃውሞዎች እንዴት ነው መስተናገድ ያለባቸው?
እደ ተቃውሞቹ መቀጠል አለባቸው። ዲሞክራሲ ማለት እኮ ለተቃውሞ መድረክ መስጠት ማለት ነው። ዲሞክራሲያዊ ስርዓት ውስጥ ተቃውሞ ከሌለ አምባገነናዊ ስርዓት ነው። ድምጾች ሲታፈኑ ብቻ ነው ተቃውሞ የሚቀረው። በአንድ ቤት ውስጥም ራሱ ልዩነቶች ይኖራሉ። ለምሳሌ ይሄንን ለውጥ የማይፈልግ ኃይል አለ። መጨፍለቅ የለበትም፣ መታፈን የለበትም። ለውጡን ለማደናቀፍ ተጨባጭ እርምጃ በተለይ የ security እርምጃ እስካልወሰደ ድረስ ለውጡን መቃወም፣ ማብጠልጠል፣ መተቸት መብቱ ነው። እዚህ ስቱዲዮ መጥቶ እኔ በጣም ነው impress ያደረኩት የአማራ ክልል ሚዲያ አቶ በረከትን ብአዴን ካስወገደው በኋላ ጠርተው ማነጋገራቸው፣ ይሄ መለመድ አለበት ኢትዮጵያ ውስጥ። የተቃውሞ ድምጾችን voice of dissent መድረክ ሊሰጣቸው ይገባል። በ market place of ideas፣ በሀሳብ ገበያ ላይ ያ የነሱ ሀሳብ ተፈትኖ ለገበያ ቀርቦ በህዝብ reject ሊደረግ ሊጣጣል ይገባል እንጂ መታፈን የለበትም። ልድገመው፣ አሁን ያለውን ለውጥ መቃወም መብት ነው። ያ መብት ደግሞ ሊከበር ይገባል። የማይፈቀደው ግን የድምፅ ተቃውሞ፣ የጽሁፍ ተቃውሞ ከማድረግ፣ የአደባባይ ተቃውሞ ከማድረግ አልፎ የሀገሪቷን ደህንነት ወደሚያናጋ እርምጃ ውስጥ ሲገባ፣ ህዝቦችን ወደ ማጋጨት የሚገባ ሲሆን ብቻ ነው ችግር የሚፈጥረው እንጂ ወደፊትም ቢሆን ተቃውሞዎች ሊታፈኑ አይገባም። ለማንኛውም የተቃውሞ ሀሳብ የድጋፍ ሀሳብ በልጦ መገኘት መቻል አለበት። ሀሳብን በሀሳብ ነው እያሸነፍን መሄድ ያለብን እንጂ ተቃውሞን በማፈን የተቃውሞ ድምጾችን ጸጥ በማሰኘት የምንሄድ ከሆነ ትላንት ያስወገድናቸው አምባገነኖች አዳዲስ የእነሱ ተተኪ ሆነን ነው የምንመጣው። ያ ደግሞ ደግሜ ላስጠነቅቅ ፈልጋለሁ። ኢትዮጵያ ከእንግዲህ በኋላ አምባገነናዊ ስርዓት የምትሸከምበት ጫንቃ የላትም። የዚች ሀገር ህልውና በዲሞክራሲ ላይ ብቻ ነው የሚንጠለጠለው። የዚች ሀገር አንድነትና ሰላም፣ ዘላቂ ሰላም ደጋግመህ ብለሃል። የዚች ሀገር አንድነትና ዘላቂ ሰላም ሊረጋገጥ የሚችለው በዲሞክራሲያዊ ስርዓት ውስጥ ብቻ ነው። ዲሞክራሲያዊ ስርዓት ደግሞ የብዙሃኑ አገዛዝ፣ የአናሳዎች መብት፣ majority rule minority rights። ዛሬ ለውጥ ፈላጊው majority ነው። የ majority ው ፍላጎት ስራ ላይ ይውላል። ዛሬ ለውጥ የማይፈልገው ኃይል minority ነው፣ አናሳ ነው። የነሱ የመቃወም መብት ደግሞ መከበር መቻል አለበት።
ክርክር መኖሩ፣ አንዳንዴ ማለፍ ሲል መጨቃጨቅ መኖሩ ስጋት ነው ብለህ ታስባለህ?
አይደለም፣ አይደለም እንዴ፣ ዲሞክራሲማ ያለ ጭቅጭቅ የለም። ዲሞክራሲ ያለ ንትርክ፣ አምባገነናዊ ስርዓት ብቻ ነው ያለ ንትርክ የሚሆነው። ንትርክ ግዴታ ነው። የሀሳብ ፍጭት እኮ ማለት ነው። ጭቅጭቅ፣ ንትርክ እንኳን ከዛ አልፎ ስድብም እኮ ችግር የለበትም። እኔ አሁን ፌስቡክ ላይ በጣም ሲያብጠለጥሉኝ ነው የሚውሉት። እንደ አመራር ህዝብ ፊት ለፊት ስንወጣ ልክ ራቁቱን ገበያ እንደወጣ ሰው ነን። ራቁቱን ገበያ የወጣ ሰው አትዩኝ፣ እዚህ ጋር እዩኝ፣ ያየኝ በሙሉ ይውደደኝ ማለት አይችልም። እኛ መርጦ ወደ በተለይ በፖለቲካ አመራሩ ያለው አንዳንዴ ሲበሳጩና ሲነጫነጩ ያለው ትችት ሲደርስባቸው፣ አንዳንዴ አግባብ የሌለው ትችት ሊደርስብህ ይችላል። ውሸት የሆነ ወሬ ስላንተ ሊወራ ይችላል። It's fair game። በዲሞክራሲ ውስጥ ውሸትም ቦታ አላት፣ እውነትም ቦታ አላት። እንደምትሞገሰው ሁሉ መዘርጠጥም አለ። ይሄ ሁሉ የዲሞክራሲ እሴቶች እንጂ ዲሞክራሲን የሚጎዱ አይደሉም።
ልክ negative ሀሳቦች እንዳሉ ሁሉ ደግሞ positive ሀሳቦች አሉ። Negative ም positive ም እስቲ ገበያ ላይ ይቅረብና የተሻለውን ህዝቡ እየመረጠ ይሄድ። አንዳንዴ ህዝቡ የተሳሳተ ሁሉ ሊመርጥ ይችላል። Misinform ሆኖ ሌላ ሊመርጥ ይችላል። Still ዲሞክራሲ የራሱን self correcting mechanism አለው። ምርጫ የሚባል መልሶ ትላንት ተሳስቶ የመረጠውን አሁን ደግሞ አስተካክሎ የሚመርጥበት ሁኔታ ሊፈጠር ይችላል። እና እነዚህ ንትርኮች፣ እነኚህ ጭቅጭቆች ወጥተው ወደ ግጭት በማያመሩ መልኩ መሄድ መቻል አለባቸው። ለዛ ነው በመድረክ እናርገው፣ ኳስ በመሬት እናደርግ። Social media ላይ ያሉ ሰዎች ቢሆኑ social media ላይ የወጣ ነው ትላንትና እንዲህ አይነት መድረኮች ላይ እንዳንወያይ መድረኩ ስለተዘጋብን ነው። ዛሬ መድረኮቹ ተከፍተዋል። የመንግስትም ሆነ መንግስት ያልሆኑ መድረኮች ተከፍተዋል። እነዛ በ social online የምናደርጋቸው ውይይቶች offline በመምጣት፣ መሬት ላይ በመምጣት፣ በስርዓት በተገሩ መልኩ፣ በተገራ መልኩ፣ ምንም እኮ ህግጋት የለም እዚህ ሀገር። የምን የትኛው ነው ቀይ መስመር፣ የትኛው ነው የሚለውን አታውቀውም። ተቃዋሚ ፓርቲ አሁን ከየቦታው ተሰብስቦ መጥቷል። ግን የመጫወቻ ህጉ የትኛው ነው ፎርፌ፣ የትኛው ነው ማኖ የሚለው ግልጽ አይደለም። እነዛን ግልጽ እያደረግን ስንሄድ አሁን የምናያቸው ችግሮች በዛ ማዕቀፍ ውስጥ እየገቡ እየገቡ ይሄዳሉ። ከዛ ግን ህዝባችን መደንገጥ የለበትም። አንዳንዴ ትንሽ ወጣ ያሉ ሀሳቦችን ሲመጡ ምንም ችግር የለውም። ወደ ኋላ የሚመለስበትና ወደ ውስጥ የሚመጣበት mechanism develop ማድረግ ይቻላል።
ከዚህ በኋላ መደረግ ያለበትን እናነሳለን። ግን እስካሁን ባለው በተለይ በ5 ወር ሆኖታል። በእነዚህ 5 ወራት እንቅስቃሴ ውስጥ ጎደለ ተብሎ ይሄ መኖር ሲኖርበት ሳይሆን ቀረ የሚባልበት የሂደት የሚተች ነገር አለው?
የምርጫ ጉዳይ በጣም ተዘግይቷል። ብዙ ሰው ምንድነው ምርጫ ምርጫ የምትለው ይለኛል። ነገ የሚመጡበትን ነው፣ ነገ የሚደርሱበት ነው። ቅድም እንዳልኩ ስለዚህ ስርዓት አልበኝነት የዛሬ 4 ወር እኔ ስጽፍ ብዙ ሰው ደስተኛ አልነበረም። ምክንያቱም የዛ ጊዜ ስርዓት አልበኝነት አልነበረም። በሂደት ግን ይመጣል። ከሌሎች ሀገሮች ተመክሮ ከብዙ ነገር የምናውቀው ነገር ነው። የምርጫ ጉዳይ ሀገሮችን ከሚበጠብጠውና transition ከሚያጨናግፈው ነገር ውስጥ አንዱ የምርጫ ጉዳይ ነው። ስልጣን የያዘው መልቀቅ አይፈልግም። ስልጣን የሚፈልገውም መሸነፉን መቀበል አይፈልግም። ስለዚህ ከአሁኑ ጀምሮ የመጫወቻ ህግጋቶቹ ላይ መስማማት ያስፈልጋል። አሁን አልነበረም። እንደኔ እንደኔ ጠቅላይ ሚኒስትሩ ስልጣን በያዙ በማግስቱ በምርጫ ጉዳይ ላይ የሚደራደር ኮሚሽን ማቋቋም ነበረባቸው። ምክንያቱም ዛሬውኑ ካልተስማሙበት ተቃዋሚዎችም ሆኑ ገዢው ፓርቲዎች በዚህ ጉዳይ ላይ ካሁኑኑ roadmap ካላዘጋጁ በስተቀር ምርጫ ይመጣል። ልክ ጊዜ ይሄ 5 ወር አልከው አይደለም እንዴ? ሳናውቀው 5 ወር ደረሰን። አሁን ኢትዮጵያ ውስጥ ባለው ሁኔታ የዛሬ 9 ወር የቀበሌና የማሟያ ምርጫ፣ የወረዳ ምርጫ ይካሄዳል። ይሄ ምርጫ እናካሂደዋለን። ሀገሪቷ ይሄን ልታካሄድ ትችላለች። ይሄ ውይይት እየተካሄደ አይደለም። ይሄ ውይይት ሊካሄድ ይገባል። የዛሬ አንድ ዓመት ከ8 ወር ሌላ ምርጫ አለ፣ ብሔራዊ ምርጫ አለ። ይሄ ምርጫ ይካሄዳል። በምን አይነት ህግጋት ነው የሚካሄደው? ይሄንን በሚዲያም ሰፊ ውይይት ሊካሄድ ይገባል። በተለይ ደግሞ ገዢው ፓርቲና ተቃዋሚው ሊደራደሩበት ሊወያዩበት ይገባል። ትላንትና ነበረ፣ የዛሬ 3 ወር 4 ወር ይሄ ውይይት በስፋት መጀመር ነበረበት። በምርጫ ጉዳይ ላይ አሁኑኑ ቁጭ ብለው ሊደራደሩ ይገባል። እስካሁን በጣም የሚገርሙ ስራዎች ተሰርተዋል እዚህ ሀገር። አንዳንዴ ፍጥነቱ የሚያስደነግጥህና የሚያስገርምህ አይነት ስራ ሰርቷል ጠቅላይ ሚኒስትሩ። የ political sphere ኡ የ political ምህዳሩን የማስፋቱ ስራ፣ ኢኮኖሚውን ራሱ በተወሰነ ደረጃ ከመውደቅ እንዲቆም በማድረጉ ደረጃ፣ በህዝቡ ውስጥ መተማመንና የተስፋ ጭላንጭል እንዲመጣ በማድረጉ ከፍተኛ ስራ ተሰርቷል። ይሄ ሁሉ በጎ ስራ ወደ ምርጫ ሊያመራን ይገባል። ወደ ዲሞክራሲያዊ ሰላማዊ፣ ቅድም ላልከው ዘላቂ ሰላም እንዲመጣ የሚፈለግ ከሆነ የፖለቲካ ልሂቃኑ ይችን ሀገር እንዴት አብረው እንደሚያስተዳድሩ ሊስማሙ ይገባል። የዛ ስምምነት ማዕከሉ ደግሞ ምርጫ ነው እና ይሄ ነው እስካሁን የዘገየ ብዬ ማየው።
ከዚህ ከምርጫው ውጪ እንግዲህ የአመት ሽግግር ላይ ነው ያለ ነው። በሚቀጥለው አመት የመጀመሪያዎቹ ወራት ላይ መሰራት አለበት ብለህ ምንድን ነው የምታምነው?
ኢኮኖሚው ላይ በጣም ማነጣጠር አለብን። ኢኮኖሚው በጣም ተዳክሟል። የፖለቲካ ቀውሱም፣ የባለፉት 3-4 ዓመታት ፖለቲካ ቀውሱም ኢኮኖሚውን በጣም ጎድቶታል። የ investor confidence በጣም ወርዷል። ከዚህ በፊት ኢኮኖሚውን dominate አድርጎ የነበረው ሴክተርም ተደናግጦም ይሁን sabotage እያደረገ ኢኮኖሚውን በጣም አዳክሞታል። ስለዚህ ኢኮኖሚውን መልሰን ልንገነባው ይገባል። ይሄን ላይ ማነጣጠር ያስፈልጋል። ይሄን ለማድረግ ፖሊሲውንም review ማድረግ አለብን። በተለይ ሀገርን የሚያሳድገው የ private sector ኡ ነው፣ መንግስት ብቻውን አይደለም። የ private sector ኡ፣ የሀገራችን የንግድ ማህበረሰብ ንቁ ተሳትፎ እንዲያደርግ፣ የዚች ሀገር ለንግዱ ማህበረሰብ እንዳይጠናከር፣ የ private sector ኡ እንዳይጠናከር ማነቆ ሆነው የቆዩት ህግጋቶች፣ አሰራሮች ምንድን ናቸው?
እነዚህን ደግሞ በፖሊሲ ደረጃ ካሉ እንዴት እንቀርፋቸዋለን፣ በአሰራር ደረጃ ካሉ እንዴት፣ ቢሮክራሲ ችግር ካለ እንዴት ልናስወግድ እንችላለን የሚል ከፍተኛ ስራ ሊሰራ ይገባል። የ security sector reform ደግሞ መጠናከር አለበት። የሀገራችን የደህንነትና የመከላከያ ተቋማት ብሔራዊ ሊሆኑ ይገባል። ጀነራል አደም በጣም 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 አስፈላጊ ሀሳብ አቅርበዋል። በደህንነት ጉዳይ ላይ የደህንነት አባላት የፓርቲ አባል እንዳይሆኑ፣ ከፓርቲ ጋር affiliation እንዳይኖራቸው፣ ያ ብቻ አይደለም፣ በሚሰሩት ስራ ውስጥ በየቀኑ የሀገርን ብሔራዊ ደህንነት በማስከበር እንጂ የውስጥ ፖለቲካን በመፈትፈት ላይ እንዳይጠመዱ ማድረግ አስፈላጊ ነው። የሀገሪቷ መከላከያ ከሞላ ጎደል professional ነው። በተለይ ከታች ያለው የኢኮኖሚና I think የ security sector reform ኡ መጣደፍ እንዳለበት ነው። በ justice sector reform በጣም ጥሩ ስራ ነው እየሰሩ ያሉትን ብርሃኑ ጸጋዬ። የተለያዩ ህጎች ላይ አሁን ውይይት እየተካሄዱ ነው። እነኛ ውይይቶች ይፋ ሆነው ለህዝብ መቅረብ መቻል አለባቸው። Draft ኦቹም እየቀረቡ መሄድ መቻል አለባቸው እና እንግዲህ በሚቀጥሉት ወራቶች ውስጥ ከፍተኛ ስራ ነው የሚጠብቀን። ይህንን ግን እየተደማመጥን እየተባበርን ከሄድን ብዙ አይምሮ አለ፣ ብዙ ብቃት እውቀት አለ። ከዛ የበለጠ ደግሞ ከፍተኛ ተስፋና ከፍተኛ የህዝባዊ ድጋፍ አለ ይሄን ለውጥ ለማሳካት።
ብዙም ትኩረት ማይደረግበት ኢኮኖሚው አንዱ ነው። ግን በጣም ትኩረት የተነፈገው ጉዳይ የሚመስለኝ ማህበራዊ ጉዳዮች ናቸው እና በለውጥ እንቅስቃሴዎች ውስጥ የተለመደ ነው። ብዙ ጊዜ ትኩረትን ያጣሉ ማህበራዊ ጉዳዮች። ግን አሁን አዲሱ ዓመት ሲመጣ ዩኒቨርሲቲዎች ይከፈታሉ፣ ወጣቶች ይሰበሰባሉ፣ ስፖርታዊ ውድድሮች ይጀመራሉ። እዛ ጋር ብዙ መሰባሰብ አለ። የወጣቶችን አስተሳሰብ በደንብ ትረዳዋለህ ብዬ አስባለሁ በቅርበት። እና እነዚህ ስብስቦች ሲመጡ ምንድን ነው መጠንቀቅ ያለበት እንደ ህዝብ? የመንግስት ኃላፊነቶች እንዳሉ ሆኖ ወጣቱ ግን ምን ላይ ነው መጠንቀቅ ያለበት?
I think የዛሬ 7-8 ዓመት Ghettoization of Ethiopian Universities የሚል ጽፌ ነበረ። የኢትዮጵያ ዩኒቨርሲቲዎች በዲዛይን፣ በመንግስት design ghetto የቡድን ቡድን ቡድን መኮራረፊያና መናቆሻ ሆነዋል። ዩኒቨርሲቲዎች እኮ ከሰሜን፣ ከደቡብ፣ ከየቦታው ተማሪውን አምጥተን አንድ ዩኒቨርሲቲ የምናስገባው ተማሪው integrated እንዲሆን እኮ ነው። ተማሪው የባህላዊ cultural exchange፣ ዩኒቨርሲቲዎች እኮ የሀገሪቷ ሞዴል ናቸው። የሀገሪቷ ማህበራዊ interaction ሞዴል ናቸው። የኦሮሚያ ተማሪዎች እኮ አዳማ፣ ሀረማያ መማር ይችላሉ። መቀሌ የሚሄዱበት የራሱ የራሱ ፍልስፍና ከጀርባው አለ። በጣም አስፈላጊ ነው፣ መቀጠልም አለበት። ሆኖም ግን ዩኒቨርሲቲዎቻችን ውስጥ እንደዛ ካመጣ በኋላ የነበረው መንግስት እኮ በጣም የሚገርም ነገር ነበር ሲሰራ የነበረው። ተማሪውን ከየብሔሩ ከየቦታው አምጥቶ አንድ ዩኒቨርሲቲ ያስገባል። ከዛ በኋላ በየብሔሩ ከፋፍሎ ያናቁረዋል። ምክንያቱም ተማሪ አንድ ላይ ሲሆን ያው ዝም አይልም። ከመንግስት ጋር ጥያቄ ያነሳል። በሳልና ገና አፍላ አቅም ስለሆነ ጥያቄዎችን ያነሳል፣ ተቃውሞዎችን ያደርጋል። ይሄን ለማፈን ሲባል ተማሪውን በ political party ድርጅቶች ስር አድርጎ የመከፋፈል ስራ ሲሰራ ነበር የነበረው። ይሄ መቆም መቻል አለበት። አንዱ ይሄ መቆም መቻል አለበት። ተማሪዎች መደራጀት ያለባቸው በ professional ክለቦች ውስጥ እየተደራጁ የ cultural exchange ኡን በጣም ማጠናከር መቻል አለባቸው። ከዛ ባለፈ ደግሞ ዩኒቨርሲቲዎች የትምህርት ብቻ የምትቀስምበት ሳይሆን የመከራከር፣ የመደራደር፣ የመወያየት ባህልን develop የምታደርግበት ነው። የሀገሪቷ ፖሊሲ እኔ የተማርኩበት ሀገሮችም ሆነ ብዙ ሀገሮች ሄጃለሁ። ዩኒቨርሲቲዎች ውስጥ ነው አዳዲስ ሀሳቦች፣ አዳዲስ የፖለቲካ፣ የኢኮኖሚ፣ የማህበራዊ ሀሳቦች መጀመሪያ የሚፈተኑት፣ test የሚደረጉት በዩኒቨርሲቲ ካምፓሶች ውስጥ ነው እና የዩኒቨርሲቲ ካምፓሶች የተማሪውን ንቃተ ህሊና ከፍ የሚያደርጉ፣ የሚያሳትፉ መሆን መቻል አለባቸው። እና በተለይ አሁን ዩኒቨርሲቲ ሲከፈት ለሁሉም ዩኒቨርሲቲ ፕሬዚደንቶችና አመራር ልመክር የምፈልገው ዩኒቨርሲቲዎቹ controlled በሆነ፣ contained በሆነ environment ውስጥ አሁን በኢትዮጵያ ውስጥ እየተነሱ ያሉ ሀሳቦች እያንዳንዳቸው እየቀረቡ የሚወያዩበት፣ የሚበስሉበት፣ የሚብላሉበት መሆን መቻል አለባቸው። እነዚህ በነገራችን ላይ ተማሪዎቹ የእንቅስቃሴው ክብሪት ነበሩ። ኦሮሚያ ውስጥም አማራ ውስጥም ሲያንቀሳ ይሄን ነገር እንደ ክብሪት እንቅስቃሴውን ሲያደርጉ የነበሩት እነሱ ናቸው። ዩኒቨርሲቲ ውስጥ የሚበስል idea ህዝባችን ውስጥ በቀላሉ ነው የሚገባው። Of course አንተ የጠየቀኝ ግጭቶች እንዳይፈጠሩ ነው። እነዛ ግጭቶች እንዳይፈጠሩ ተማሪው ልክ እንደ ወጣቱ አንድ ነገር ማወቅ አለበት። ከእንግዲህ በኋላ ግጭት መፍጠር ራስን በእግርህ በሽጉጥ መምታት ማለት ነው። ይሄን ለውጥ ያመጣው ተማሪው ነው፣ ወጣቱ ነው። ይሄን ለውጥ የሚያጨናግፈው በአሁኑ ጊዜ ስርዓት አልበኝነት ነው። ይሄን ለውጥ የሚያጨናግፈው የሰላም እጦትና ግርግርና ግጭት ነው። ይሄ ለውጥ ተማሪው እንደሚመኘው በየካምፓስ ውስጥ ፖሊስ እየገባ እንዳይቀጠቅጠው ከፈለገ፣ ይሄ ለውጥ ወደ ዲሞክራሲያዊ ስርዓት እንዲያሻግረን ከፈለገ ተማሪው ተረጋግቶ በበሰለ አይምሮ ክርክርና ውይይት ማካሄድ መቻል አለበት። In fact ለተማሪዎቹ የምማጸነው እኔ ለፖለቲካ class ኡ ራሱ example set ማድረግ መቻል አለባቸው። ተምሳሌት ሆነው መቅረብ መቻል አለባቸው። ሰከን ያለ ጠለቅ ያለ ውይይት በማካሄድ ለፖለቲካ ለታላላቆቻችን ራሱ ተምሳሌት ሆነን መምጣት መቻል አለብን። እና ከተማሪው ነው የምጠብቀው በሚቀጥለው አሁን በአዲሱ ዓመት የሚመጡት ተማሪዎችም ሆኑ ሌሎቹም in fact ለሀገሪቷ የፖለቲካ ልሂቃን example ሊሆን የሚችል መድረኮችን ሲያደርጉ ማየት ነው የምፈልገው።
ፖለቲካ ውስጥ ዋናው ነገር ዓላማ፣ ስራ እንደሆነ ይገባኛል። ቀለል ያለ ጥያቄ ልጠይቅህ ነው። ምኞትህ ምንድን ነው ለአዲሱ ዓመት? ምኞት ያን ያህል ይሰራል ብዬ ባላምንም፣ ግን ምኞትህ ምንድን ነው?
ምኞቴ ብቻ ሳይሆን እንቅልፍ የሚነሳኝ፣ በጣም የሚያሳስበኝ፣ ሀጂም ሄጄ የጸለይኩት አንድ ነገር ነው። ኢትዮጵያን ፍትህ ያለባት፣ ሰላም ያለባት ዲሞክራሲያዊ ስርዓት ለመገንባት ከ50 60 ዓመት በላይ ከፍተኛ መስዋዕትነት ተካሂዷል። ከፍተኛ ትግል ተደርጓል። ብዙ ህይወት ረግፏል። እስከዛሬ አልተሳካልንም። ብዙ ለውጦችን አምጥተናል፣ ግን አልተሳካልንም። አሁን ሊሳካልን ከፍተኛ እድል አለን። ያንን እድል እንዳይጨናገፍ ነው የምፈልገው። የእኔ ምኞት በአዲሱ ዓመት፣ በተለይ የዚህ የሚቀጥለው ዓመት በጣም ወሳኝ ነው። በዚህ ዓመት ውስጥ ትልቅ ብሔራዊ መግባባት የሚፈጠርበት፣ ትልቅ የሆነ ድርድር ተካሂዶ ብሔራዊ መግባባት የሚካሄድበትና ይሄ ለውጥ ሳይጨናገፍ፣ ሳይጓተት፣ ሳይወላገድ ወደ ዲሞክራሲ የሚያሸጋግርበትን መሰረት የምናስቀምጠው አሁን ነው። የሚቀጥሉት ወራት ለኢትዮጵያ የዲሞክራሲ ሽግግር በጣም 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 ወሳኝ ናቸው። ትንሽ ስህተት ካደረግን ጉዳቱ ትልቅ አደጋ ውስጥ ልንገባ እንችላለን። ስለዚህ የኔ ምኞትም ጸሎቴም በአዲሱ ዓመት የሀገራችን ልሂቃን፣ በተለይ የፖለቲካ ልሂቃኑ ከሰጣ ገባ ወጣ ብሎ፣ ተቀራርቦ፣ ተደማምጦ፣ ተወያይቶ ይቺን ሀገር ለአንዴና ለመጨረሻ ጊዜ ከጉስቁልና፣ ከአምባገነንነት፣ ከመገዳደል፣ ከመበላላት ወደ አብሮ መብላት፣ ወደ መከባበር፣ ወደ ዲሞክራሲ እንዲያሻግሯት ነው የኔ ተጽዕኖ የኔ ምኞት። ለህዝቡ ደግሞ ትዕግስት እንዲኖረው። ትዕግስት እንዲኖረው ስል ግን እንዲተኛ አይደለም። ንቁ ሆኖ ትግሉ እንዳይጠለፍበት እየጠበቀም ትዕግስት ኖሮት በአካባቢው ላይ መረጋጋትና ሰላም አምጥቶ ለአገራችን ልሂቃን የሚያደርጉትን bargain፣ የሚያደርጉትን ድርድር በተሰከነ መልኩ እንዲያደርጉ እድል እንዲሰጣቸው ነው የምመኘው።
የብዙዎች ምኞት ነው፣ እንዲሳካ እንመኛለን። ለጊዜህ ግን በጣም አድርገን እናመሰግናለን ስለመጣህም አብረንም ስለቆየ።
እኔም አመሰግናለሁ። ለሀገራችን ህዝቦች ሁሉ መልካም አዲስ ዓመት እላለሁ።
በጣም እናመሰግናለን። ተመልካቾቻችን አብራችሁን ስለሆናችሁ እናንተንም በጣም አድርገን እናመሰግናለን። መልካም ጊዜ ይሁንላችሁ።